እሺ ልጆች፣ አሁን ደግሞ በቀጣይነት መዝሙር ይቀርብልናል። አብረን እንዘምር።
ልጆች፣ ከመዝሙሩና ከእንግዳ ዝግጅታችን ተመልሰናል። ይህም መዝሙር ላቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። በቀጣይ የወረቀት ስራ ይቀርብልናል። ከዛ በፊት ግን አንድ መልእክት ልንገራችሁ። አሁን የማጠቃለያ ፈተና እንደደረሰ ታውቃላችሁ አይደለም? ጎበዞች፣ ሁላችንም ታዲያ የጨዋታ ሰዓታችን እየቀነስን ወደ ጥናት ሰዓታችን ማመቻቸት አለብን አይደለም? ጎበዞች፣ እንዳትረሱ ይህን መልእክት። አሁን ወደ ወረቀት ስራው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንደምንሰነበታችሁ። እኔ በአምላክ ቸርነት ነኝ። በባለፈው ይዤላችሁ የቀረብኩትን ስራ እንደወደዳችሁት ተስፋ አደርጋለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እንደዚች አይነት አበባ ቅርጽ ነገር ነች። እሷን ደግሞ ለመስራት የሚያስፈልገን አንድ ወረቀት፣ stapler መምቻ ካላችሁ stapler መምቻ ወይም ደግሞ ከሌላችሁ በባዶ መጠቀም እንችላለን። ኮላ ያስፈልገናል እና መቀስ። መቀስ ስትጠቀሙ ልጆች እየተጠነቀቃችሁ ተጠቀሙ እና አሁን ስራችንን እንጀምር። ከመጀመራችን በፊት ግን ወረቀት እና አሁን ያልኳችሁ ማቴሪያሎች ለማዘጋጀት አንድ ደቂቃ ልስጣችሁ። አሁን ወደ ስራው እንገባለን። ለስራው የሚያስፈልገን አንድ ወረቀት ነው። ይህንን ወረቀት እኩል ለሁለት እናጥፈዋለን። ከዚህ ወረቀት የምንጠቀመው ግማሹን ብቻ ስለሆነ ግማሹን በመቀስ ቆርጠን እናውጠዋለን ማለት ነው። ከቆረጥን በኋላ የቆረጥነውን ግማሹን ወረቀት ለሁለት እናጥፈዋለን። ከዛ ድጋሚ አንዱን ለሁለት እናጥፈዋለን። አሁንም ድጋሚ በዚህ ጋር ለሁለት እናጥፈዋለን። ይችኛዋንም እንደዛው ለሁለት እናጥፋታለን። ከዛ በዚች ትክክል ሌሎቹንም እንደዚህ እንዲመጣልን እንደዚህ ካጠፍነው በኋላ ለሁለት ለሁለት እናጥፋቸዋለን። እንደዚህ ካጠፍን በኋላ ወይም ደግሞ እንደዚህ ፈተነው እንደዚህ እየገለበጥን እንደዚህ ማጠፍ እንችላለን። በዚህ መልኩ እንደዚህ ሁሉንም አጥፈን ከጨረስን በኋላ ለሁለት እናጥፈዋለን። ይሄን እኩል አድርገን ለሁለት እናጥፈዋለን። ለሁለት ካጠፍን በኋላ እዚች ያጠፍንበት ቦታ ላይ በ stapler እንመተዋለን። እንደዚህ ከመታነው በኋላ እቺ ጫፏን እንደዚህኛው እንደዚህ ሹል ቅርጽ እንዲመጣልን እዚህ ጋር ጫፉን በመቀስ እንቆርጠዋለን። ስትቆርጡ እየተጠነቀቃችሁ ትንሽ ሊያስቸግር ስለሚችል ወይም ደግሞ ታላላቆቻችሁን እንዲያግዟችሁ ማድረግ ትችላላችሁ። በዚህኛው በኩልም ያለውን እንደዛኛው እንቆርጠዋለን።
እንደዚህ ከቆረጥነው በኋላ እንደዚህ ሹልሹል ይመጣልናል። ከዛ በዚህኛውና በዚህኛው በኩል አድርገን እናጣብቀዋለን። በዚህ በኩል ያጣበቅነው ሲደርቅልን ደግሞ በዚህኛው በኩል እናጣብቀዋለን። እኔ በዚህ መልኩ ሰርቼ ጨርሻለሁ። የእናንተ ደግሞ ከዚህ የበለጠ እንደሚያምር ተስፋ አደርጋለሁኝ። በቀጣይ ሳምንት እስከምንገናኝ ድረስ መልካም ሳምንት።
እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን እያያችሁ እናንተም በጣም ቆንጆ አድርጋችሁ እንደሰራችሁም ተስፋ እናደርጋለን። ይህን ዝግጅት ላቀረበችልን ለእህታችን እግዚአብሔር አምላክ ቃሎትን ያሰማልን፣ አሜን። እሺ ልጆች፣ በቀጣይነት ደግሞ መዝሙር ይቀርብልናል። መዝሙሩን አብረን እያሸበሸብንና እያጨበጨብን ዘምር። እሺ ልጆች፣ ከመዝሙሩ ተመልሰናል።
ይህ መዝሙር ላቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እንዲሁም ደግሞ ለእናንተ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።